ጾታን መሰረት ያደረጉ ጥቃቶች በዓለም ላይ በስፋት የሚተገበሩ የማህበረሰብ ችግሮች ናቸው። የሴት ልጅ ግርዛት ትውልድን እየተሻገረ የበርካታ ሴቶችን ሕይወት አጨልሟል። ለዚህም ነው በሀገራችን ኢትዮጵያ የሴት ልጅ ግርዛትና ተያያዥ ጉዳዮች በኢፌዴሪ ወንጀል መቅጫ ሕግ አንቀጽ 565 እና አንቀጽ 566 መሰረት የሚያስቀጡ ተግባራት ሆነው የተቀመጡት። ዛሬ ዛሬ ይህንን ጎጂ ልማዳዊ ድርጊት ለማስቆም እንቅስቃሴዎች ተጀምረዋል። አክሽኔድ ኢትዮጵያም በደቡብ ጎንደር ዞን በፋርጣና ጉና ወረዳዎች ላይ የሴት ልጅ ጥቃት መከላከል ቡድንን በማቋቋም የሴቶችን እንባ በሴቶች እያበሰ ይገኛል።
የሴት ልጅ ጥቃት መከላከል የተመሰረተው በ2015 ሰባት ደብር አለነ። በሰባቱ ደብር ሁለትም አንድም እንደ ደብሩ ስፋት ተመለመለ። እነሱ ሴቶች ማንን ነው የሚከላከሉ? ጥቃት እንዳይደርስባቸው፣ በሴት ልጅ ግርዛት እንዳይገረዙ፣ በሴቶች ጾታ የሚመጣ ጥቃትን ሲወርድ ሲዋረድ የመጣን አብረን እንከላከላለን።
የሴቶች ጥቃት በእኛ ይብቃ እያልን የሴቶች ግርዛት እንዲቆምና የጾታን እኩልነት ለማስፈን እንዲሁም የሴቶች ልጅ ግርዛት ዜሮ እስኪሆን ድረስ ከመጨረሻው ለማስቆም ቀበሌያችን ላይ እየሰራን እንገኛለን።
ከሃይማኖት አባት ጋር፣ ከእድር ሽማግሌ፣ ከአጋር አካሎች ጋራ ነው ምንሰራ እና ስንሰራ እሱን ዜሮ ለማድረግ እየሄድንበት ያለው ጥረት የሃይማኖት አባት አንዲት እናት ስትወልድ ጸበል ይረጫል። ሴት ነው ወንድ ነው የወለድሽው? ግርዛት ለማስቆም አታስገርዥ ይላታል። እምቢ ብላ እኔ ቄሴ ያስገርዛለሁ ካለች ከነፍስ አባት ከልጅ ከመሆንሽ ውጭ ነሽ፣ አሰናብትሻለሁ ይላል። በሚሰራው ስራ የሀገር ሽማግሌ አይ እኔም በሽምግልናዬ አገልሃለሁ ተው ብሎ ያስተምራል።
ጾታዊ ጥቃትን ለማስቆም በሚደረገው ጥረት ያው ከኛ ቀበሌ ላይ በትምህርት ቤት ያው ያቻላቻ ቡድን በመመስረት፣ እንደገና ደግሞ የተማሪዎች ምክር ቤት፣ የልጃገረዶች ምክር ቤት የምንለው ከተማሪዎችም ከዚያም ተወጣጥቶ ነው እንትን የተባለ፣ እነሱን በማቋቋም፣ እንደገና ደግሞ ከትምህርት ቤት ውጭ የሆኑት ለምሳሌ ማህበረሰቡ ዝክር አለ፣ በየውሃው አለ። ውሃ ስንቀዳ እንደኛ ሰብሰብ ብሎ ወረፋ ነው። እስከዚያ ድረስ የተለያየ ትምህርት እንቀባበላለን።
በዚህ መንደር ልጅነቷን ያልገበረች ሴት አልነበረችም። ማህበረሰቡ ሲወርድ ሲዋረድ የተቀበለውን ወግና ልማድ ባህልሽ ነው ብሎ ለለጋዋ እንስት አሸክሟታል።
ካልተገረዘች በማህበረሰቡም ዘንድ ትገለላለች፣ እሷም ደግሞ ጭንጫ ትሆናለች፣ እቃ ትሰብራለች በሚል ጎጂ አስተሳሰብ ባህሉ በዘልማድ የወረደ ስለሆነ ህብረተሰቡ ባህሉን ይዞ ስለወረደ ከጥንት ከአያት ከቅማንት አብሮ የወረደ ባህል ስለሆነ ባህሉን መሰረት አድርጎ ህዝቡም እንደ ባህል አድርጎት ይጎዳል ብሎ አስቦ ሳይሆን ይጠቅማል ብሎ በማሰብ ትምህርት በማነስ በቃ ሴቶች ግርዛት እየተፈጸመባቸው ነበር። የሴቶች የጥቃት ተከላካይ ቡድን ከተመሰረተ ወዲህ ግን እኛ እውቅና ተፈጥሮልን እኛ ለማህበረሰቡም ሆነ ለህዝብ በተለያየ አጋጣሚ እውቅና እየፈጠርን እንገኛለን።
እናትም አማትም አክስትም ልትሆን ትችላለች፣ አብራ ትሳተፋለች እና የሀገር ሽማግሌዎች ይሳተፋሉ። የሚሳተፉበት እንዴት ብለው ነው? ትምህርቱ ሳይገባቸው በመቅረቱ እናስገርዝ፣ ይሄ ልጅማ ካልተገረዘች ልጅማ አትረባም፣ አስገርዣት እንጂ ትገረዝ፣ ይቺ ልጅማ ካልተገረዘች ዕቃ ትሰብራለች፣ ጭንጫ ትሆናለች፣ አትለምድም በሚል ሂሳብ አብረው አጋዥ ይሆናሉ።
ትባልቅብሃለች፣ ለቄስ ለዲያቆን አትሆንም፣ ስለዚህ መገረዝ አለባት። ይገፋፋሉ፣ እሰጥ አገባ ይገጥማሉ። አይ እንደዚህ ይሄ ሳይዘጋጅልኝ እኮ ነው፣ እንደዚህ እኮ ነው፣ ይሄ ሳይሳካልኝ እኮ ነው። በመሀል ክርክር ይገጥማሉ። አይ ባይሆንም እንደዚህ እንዋሳለን፣ ግዛ ጠላም ገዝታችሁ ቢሆን እንደዚህ አድርጋችሁ ቢሆን እየተባባሉ በመረዳዳት በመዋዋስ የሴት ልጅ ግርዛት እንዲፈጸም ያደርጋሉ። ምክንያቱም በቃ ይጎዳል ብለው ስለሚያስቡ ይቺ ልጅ ትገለልብሃለች፣ ከማህበረሰቡ ውስጥ ማን ሊያገባል ነው ቁማ ትቀርብሃለች በሚለው አስተሳሰብ ብዙ ግፊት ይደረጋል።
የሴት ልጅ ግርዛት በአሰቃቂ ሁኔታ ባልጠነከረች አንዲት ሴት ላይ ሲፈጸም የኋላ ኋላ ይዞት የሚመጣው የጤና፣ የስነ ልቦናና የማህበራዊ ቀውስ ቃላቶች ተዋቅረው ስሜቱን ለመግለጽ ይሰንፋሉ። እኚህ ባለ ታሪኮቼም የገፈቱ ቀማሾች ናቸው።
ተገርዣለሁ። አንዴም አልበቃኝም። ሁለተኛ ተገርዤ ታስሬ ሰውነቴ አጥንቴ እስከሚሾላልክ ድረስ ተሰብስቦ ይዞ አስገርዞኛል። ለምን ነው ይሄን በማያውቀው ባልተማረው ልቦናው ገፋፍቶ ወደ ዘመዶቼ ቤት ላከኝ። አትለምድልኝም፣ ይውሰዷት፣ ምን ታደርግልኛለህ እያለ አስገርዣለሁ እያሉ ሰጥተው ነበረ እና አልሆነችኝም ብሎ እሱ ወደ ሌላ ያያል። እኔ ግን ባልገረዝ እመርጣለሁ። ግን ያው ባልገባቸው አግባብ አስገረዙኝ።
የሴት ልጅ ግርዛት ከባድ ነው። ለወሲብም በጣም አስቸጋሪ ነው። እንደራሴ ከሆነ ተጠቂም ስለሆንኩኝ ስሜቱ የለኝም። በጣም ይከብድ ነበር።
አካሌን አጥቻለሁ። ዛሬ ራሱ መንገድ ስሄድ ጉልበቴና ማይንቴ ይሾልክብኛል እና በዚህ አግባብ ዘመዶቼ እንደዚህ ባያደርጉኝ እኮ እያልኩኝ እንባዬ እያነቀኝ ለምን እንደ ጓደኞቼ ፈርጠጥ ብዬ አልሄድም ነበር እያልኩ በጣም ስነ ልቦናዊ ጉዳት አድሮብኛል። አካላዊም አድሮብኛል። አካሌ በመሽሎኩ ማለት በጣም የወጌሳ የሚባል እየመጣ እያሰረኝ አካሌ ሰለለ እንደዚህ አለች፣ አይ ያችማ አትረባውማ እየተባልኩኝ አካላዊም ስነ ልቦናዊም ጉዳት ደርሶብኛል።
የሴት ልጅ ግርዛት ተፈጽሞብኛል። አዎ፣ ባሌን ትወጂዋለሽ አትወጂውም? እወደዋለሁ። ለነገር ግን ወሲብ ላይ ፍላጎት አለሽ ወይ? ፍላጎቱ የለኝም። ለምንድን ነው ሲባል እኔም ፊት አይገባኝም ነበር። የራሴ በቃ የራሴ የምለው ችግር ኑሮብኝ ይሆናል ብዬ ነበር እንጂ የማስበው በሴት ልጅ ግርዛት ምክንያት መሆኑን አልረዳም ነበር። አሁን ግን እንደዚህ ይሄን ትምህርት ስወስድ እኔ ራሱ ችግረኛ ነኝ ራሴ።
መውለድ ላይ ሄጄ ሕክምና ስመረመር ማይጸኗ ተዘግቷል፣ አምጣ መውለድ አትችልም፣ መለጠጥ አይችልም ብሎ ሐኪሙ ወደ ደብረ ታቦር ሆስፒታል ላከኝ። ኦፕሬሽን ሁና ነው የምትሰራ ብሎ ነው የላከኝ እና ሁለት ልጆች ሆነዋል ደግሞ ጽንሶቹ። ከዚያ በኋላ እነዚያን ጽንሶች ለመውለድ ሲያቅተኝ መጦ የጤና ችግር ሆነ ማለት ነው። ባለመለጠጡ በመገረዜ እና ኦፕሬሽን ሁኔ ሆዴ ሲታይ በሁለት ረገድ ተሰርቶ እንደዚህ እንደዚህ ተሰርቶ እነዚያ ልጅ ወለድኳቸው ማለት ነው።
ከጎጅ ልማዳዊ ድርጊት ውስጥ እንግዲህ በዋናነት አስከፊና አሰቃቂ ነው ተብሎ እኛ ደን ስናወያየው አሁን በፊት እንግዲህ ባህል ወግ ሆኖ ሲፈጸም የቆየ ድርጊት ነው የሴት ልጅ ግርዛት የሚለው። ግን እዚህ በኋላ ይብቃ፣ ለቀጣይ ልጆቻችንና ለእኛ መቀረፍ ያለበት ተግባር ስለሆነ እንደው በራሴ ልጠይቅ አይደል አመሃ ውስጣችሁ።
ሀገር ማህበረሰብን፣ ማህበረሰብ ደግሞ ቤተሰብን ይሰራል። ማህበረሰብ ያድናል፣ ደግሞም ያጠፋል። ከእሳቤው ማፈንገጥ ያስረግማል፣ ያስገልላል፣ ያስወቅሳል። እኛ ኢትዮጵያውያን ደግሞ በዚህ ስርዓት ውስጥ ታጥረናል። ባለታሪኮቼ የማህበረሰቡ ክፋዮች ናቸውና በዚህ ጎጂ ልማዳዊ ድርጊት ተሳትፈው እንደነበር ያጫውቱናል።
እኔ ከዚህ በፊት እገርዝ ነበር እና የኔ ልጅ ላስገርዝ እንደተኛው 10 ቀን ምናምን ሲሆነኝ ገራዥ ቀጠርና፣ ገራዥ ስንቀጥር እኛ ብር አንከፍለውም ለዚያ ሰውዬ፣ እህል ውሃ፣ ዶሮ ምናምን ጠላ ተዘጋጅቶለታል እና ብር አልተባባልነውም። ብር ወዳለው ሰውዬ ሂዷል ሊገርዝ፣ የእኛ ግረዛ ቀረ እና በነጋታው ቤሳ አምጡና እንገርዛት አለ ባለቤቴ። እኔ ገርዛታለሁ አንተ ትጨክንባታለህ በሚል ባለቤቴን አስይዤ የምጠብቀኛ እናት የለኝም፣ አክስቴ ያለች፣ እሷን በማስያዝ እና ጨርቅ ደልድለን መደቆሻ አቅርበን ከዚያ ላይ አድርገን ያችን ልጅ እየፈራው የራሴም እግር እጅ ስለማይችል ቆረጥኳት። ትንሽ ትንሽ ቆረጥኳት እና በሽንኩርት ቅቤ ተቀልጦ ተኮስኳት። ከዚያ ልጄን ያስኳት፣ ደሙም ብዙም አይደለም ደህና ሆነች። ከዚያ በኋላ ገራዥ ናት ትገርዛለች በሚል ሰው ነይ ገርዥልን እያለ ይወስደኛል።
የአንዲት ሴት ልጅ እናት ነኝ። እኔ ወልጃለሁ። እኔ የሴት ልጅ ግርዛት ተፈጽሞብኛል። ተጎጇም ነኝ። የሴት ልጅ ግርዛት ብቻ ሳይሆን ያለ እድሜ ጋብቻ ማግብቻለሁ። ጎጂ ልማዳዊ ጾታዊ ጥቃት ብዙ ጥቃቶች ደርሰውብኛል። እና ሴት ልጅን ግነት አላስገረዝኳትም። ያኔ እውቀቱ ኑሮ አይደለም። እውቀቱ ኑሮ ሳይሆን በ7 ቀን እንደተኛው ጠላ ድንገት ነበር የወለድኩ፣ አላዘጋጀውም። ከዚያ ሳላዘጋጅ ወለድኳትና ከወለድኳት በኋላ አይ እንደዚህ በል ጠላ ይገዛ፣ ጠላ በሰፈር የለም፣ ዳቦም አልተዘጋጀም።
ድግስ ካልተደገሰ ደግሞ እንደ ልክፍት ነው የሚቆጠር ከኛ ሀገር። አይ እንደዚህማ ጥሩ አይደለም ልጅቱን አስወጋናት አይነት ነገር ስለሚታሰብ አይ ትነሳሷ ትነሳና እስኪቀራረብ ተባለ። ከተነሳ በኋላ አይ እንደዚህ ብትሆንስ ሌላ ጊዜ ትገረዛለች። እየተሳነፈ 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 ሲል ዝም ብላ ቀረች። አይ ተገርዛችኋል አልተገረዛችሁም ልጆቹ ራሱ ጥያቄ የኔ ልጅ እኮ እንዲህ ብላ ቀረ ይላለሁ እኔ ራሱ ባለመገረዟ እየጸጸተኝ ማለት ነው። ሲጸጽተኝ አይ እኔ ተገርዣለሁ እኔ አልተገረዝኩም ይባባላል። እና እንደዚያ ሲባል ወይ ድል ያቁመሻት ባትቀሪ ያሉኝ ራሱ አሉ። እኔም ይመስለኝ ነበር ውስጤ በቃ የቤት ስራ ይይዛል። ከሰርኩ እንደዚህ አድርጌ አንዲቱን እንደዚህ አድርጌ ገና በበኸሬ ለምንድን ነው ምናምን እያልኩ ይሰማኝ ነበር።
እኚህ የሴቶች ጥቃት ተከላካይ ቡድን አባላት ማህበረሰቡ ባህሌ ብሎ የተቀበለውን እሳቤ ለማስቀየር የተጓዙበት ርቀት አልጋ ባልጋ አልነበረም። ይልቁንም ፈታኝ ደግሞም አድካሚ እንጂ። እነርሱ ግን ተስፋን ሰንቀዋልና ያቆማቸው አካል የለም።
ያጋጠመኝ የምትገርዝ ሴት ሳትታወቅ ተመልምላለች። ከእኛ ጋር ትምህርት በምትሰጥበት ጊዜ ባልየው ትቀሪያለሽ፣ አትሰጭም፣ ግርዛቱ ነው የሚጠቅመን፣ ብር ያስከፍላል፣ 800 ብር ሆኗል ዛሬ እና ተመለሽ አላት። ያችን ሴትዮ እኔ ጓደኞችን እኔ እያስተማርኩ ነው እና ይሄን ብር በዚህ ነው የማካክሰው፣ መገረዝ የሰው አካል መቁረጥ አልችልም ስትለው ተጣላት። ነይ ሀብትሽን ተካፋይ አላት። እሷንም እንዳናፋታ ለምን ጥቃት ነው ተጠቃሽ ማለት ነው። ያለ ሁኔታዋ ቤቷን መፍታቷ ጥቃት ነው በራሱ። እና ኸርነና የሃይማኖት አባት ያዝነና ያንን ሰውዬ በሃይማኖት አባት ያዝነው። ለምን ትፈታለች? ለምን አንተ ከዚህኛው ቅሪና አገር ማዳን ነው፣ ልጆችን መታደግ ነው፣ ቤተሰብ እንዳይጎዳ ትምህርት መስጠት ነው። ለምንድን ነው እንደዚህ የምትለን ብለን በሃይማኖት አባት ያዝነና እሱን አስገዝተን ትተን አቋርጠን የእሱን ጥል አስማምተን እኛ እሷ ሀኛ ጋር እየቀጠለኝ ነው ዛሬ።
ሲወልዱ ዝም አንላቸውም። እኔ ለራሴ በራስ ቤት እሄዳለሁ። በራስ ቤት እገባና በራስ ቤት ስገባ ምን ይመስልሻል? እገባና ወይም ደግሞ የሚይዘው ሳጣ የማልግባባ ከሆነ ውሃ ይዤ እሄዳለሁ። ደህና ወለድሽ፣ ምንም ችግር አላጋጠመሽ፣ ማህፀኔን ተሰፍቼ ትለኛለች። ችግር ያጋጠማት የሴት ልጅ ግርዛት ያለባት ከሆነች ማህፀኔን በምን ምክንያት ይመስልሻል እሱ የሆነ? ምክንያቱም ግን ታውቂዋለሽ። እኔም ካሁን በፊት አላውቅም ነበር። እኔ ራሱ እንደዚህ እንደዚህ ብዬ ነው የወለድኩ፣ ግን ችግሩን አላውቀውም ነበር። ስለዚህ አንቺም ይሄ ይሄ ችግር ያጋጠመሽ ከሴት ልጅ ግርዛት የተነሳ ነው። አሁንም ሴት ልጅ ናት የወለድሻት እንዳታስገርሽ እና ባትገረዝ ስትወልድ ስታገባ አያስቸግራትም ብላ ጥያቄ ታቀርብብኛለች። ያቀረበችብኝም ስላለ ስታቀርብ ምንም አይነት ችግር አያጋጥማትም። እንዲያውም ስለተገረዝነ ነው ችግሩ ያጋጠመን። መለጠጥ አይችልም። በዚያን ሰዓት ይተረተራል። ከተተረተረ ደግሞ የግዴታ መሰፋት አለበት። ስለዚህ እንደዚህ የሚያጋጥመን ይሄ ስለሆነ ይሄ መቆም አለበት እያልን ትምህርት እየሰጠን እንገኛለን።
ለሴቶችና ልጃገረዶች በቂ ጥበቃ፣ እኩል ዕድልና ተጠቃሚነት እንዲረጋገጥ የሚሰራው አክሽን ኤድ ኢትዮጵያ ምስጋና ይግባውና ዛሬ በዚህ አካባቢ የሴት ልጅ ግርዛት ቀንሷል። ሴቶች ለሴቶች ድምፅ ሆነዋል። ነገ ደግሞ ሌላ አዲስ ቀን ነውና ሁላችንም የሴት ልጅ ጥቃትን እንከላከል።
አክሽን ኤድ ባይመጣ ብዙ ብልሽት ነበር። በጣም ህይወት ታድጓል። የው የምናገኘውን የእኛን ልፋት እየቆጠረ ከሂሳብ ጋር ከሳንቲም ጋር ያግዘናል። ከአይምሯችን እያደስነ ቤተሰባችንም እያገዝነ እኛ በቦዘን ነው ልክ እያገዘን ነው። ከዚያ በተረፍ ደግሞ የሰው ህይወት እየታደገ ነው። የእናቶች ህይወት እየታደገ ነው።
ያው የሴት ልጅ ግርዛትን መቀነስ የምንችለው ከአጋር አጋዥ ጋር በመሆን ብዙ አይነት ሰዎችን በማሳተፍ የጤና ኤክስቴንሽኖች አሉ፣ የሃይማኖት አባቶች አሉ፣ አሁን እንዳልናቸው የሀገር ሽማግሌዎች አሉ። እነሱን እኛ ጎን ለጎን ጤና ኤክስቴንሽን አሁን ለምሳሌ የእናቶች ኮንፈረንስ አላቸው። ስብሰባ ላይ አብረን በመሆን የቅድመ ወሊድ የድህረ ወሊድ የሚባል ክትትል አለ። ከዚያ ላይ አብረን በመሳተፍ እያረግንም ስለሆነ ተሞክሮ እየሰራ እንገኛለን እኛ ከቀበሌያችን ላይ።
ሴት እናት ናት፣ ሴት እህት ናት፣ ሴት ጓደኛ ናት። ጥቃት ቢደርስባት ዝም አንልም። እናንተም ባለ ምንም ይሁን ምን ደግፉና እንደጋገፍ፣ ሴትን ከጥቃት እናውጣት።
እኛ የሌለንበት ነገር ሁሉ አይደምቅም። እኛ ለራሳችን መሰረት ነን። ስንኖር ሴት ማለት በቃ ለቤቷም ሆነ ለሀገሯ ድምጽ ናት። ስለዚህ እኛ እውቅና ተፈጥሮልን ብዙ ነገር እያወቅን ነው። እንደኛ ግን እንደኛ ያላወቁ ቀበሌዎችም ሆነ ወረዳዎች አሉ።
በተጨማሪ እነዚያ ወረዳዎችም ሆነ ቀበሌዎች እኛ የተፈጠረልንን ግንዛቤ ተፈጥሮላቸው ያው የሚመለከተው አካል ርብርብ ቢያደርግልን የሚል መልእክትን ያስተላልፋለሁ።